ኡፍ፣ ምን አይነት ጣጣ ውስጥ ነው የገባነው?
እንጃ፣ እኔ ምንም አላውቅም።
ለሚኪ ተነገረው እንዴ?
ኧረ አልተነገረውም ይመስለኛል። እኛ ብቻ ተጠርተን ሚኪ ስሙ እንደደነገጠና እኛ ቀድመን ነገር እንድናደርግ ነው። ቆይ ግን ዲቦ፣ የአንቺ አባትስ እንዴት ናቸው?
እኔ እንጃ።
ማለት?
አላውቅም። እኔ አንዴ ሲነሳበት ደም ያስተፋዋል። መለስ ሲለትና ሲጫወት ደግሞ ምንም ያመመው አይመስልም ብታይ።
ታዲያ ሐኪም ቤት አልሄዳችሁም?
መሄድማ ይሄድን ነው። ነገር ግን እነሱ በአፋጣኝ ጉበቱ መቀየር አለበት ከሚለው ቃል ውጪ ምንም የሚሉት ነገር የለም።
ወይ ጣጣ! አሁን ምንድን ነው ቆይ የሚሆነው?
ታውቃለህ ግን አቤሎ፣ እኔና ነጃት የአንድ ሳንቲም ሁለት ገጽታ ነን።
እንዴት?
በሚያሳዝን ሁኔታ ሁለታችንም የእድሜያችንን አንድ ዓመት ሌላ ሰው ሰርቆብናል።
ምን አይነቷ ነሽ በእናትሽ? ምኑን ከምኑን ነው የምታገናኘው?
የእውነቴን እኮ ነው። አዎ የነጃት ጠንከር ይላል። በመጨረሻም ግን ውጤቱ ተመሳሳይ ነው። እሷም የሆነ ሆኖ ይህን ዓመት ማቋረጧ የማይቀር ነው።
አረ ርቾ እባክሽ አሁን ወደ መፍትሄ።
ቆይ እሺ ሚኪስ?
አረ ሰዎችን ጭንቀት አልችልም። የሆነ ነገር እናድርግ።
ምን ማድረግ እንችላለን?
ማን ነው?
Hello ሪች።
ሰዎች የት ናችሁ?
አረ ሰፈር ውስጥ ተጨንቀን ተቀምጠናል።
እና እሺ ቆይ እናንተ ምን አሰባችሁ?
ምን እናስባለን ሪቾ? ባይሆን እናንተ ያሰባችሁት ነገር ካለ ንገሩ።
እኛማ በቃ ዴቭ ለሚኪ እንደምንም አድርጎ እንዲነግረው ነው ያሰብነው።
እሺ የሚል ይመስላችኋል?
ምን አማራጭ አለን? እየቆየ በመጣ ቁጥር እኮ ለማናችንም አይጠቅምም። ሚኪም ቶሎ ነገሩን አውቆ የሚደረገው ቢደረግ ነው የሚሻለው።
እና እሺ ቆይ ለዴቭ መቼ ነገር
ምን መቼ ምናምን አለው። እኔ አሁን ደውልለታለሁ።
እሺ በቃ።
ምን አለች?
ለዳዊት ነገሩ ነው የምትለው ባካችሁ።
እና ወዴት ነው?
እዚህ ዞር ዞር ልል ነው። ዝም ብሎ መቀመጥ ጨነቀኝ።
ምን ትሰራለህ?
ተቀምጬስ ምን እሰራለሁ?
Hello ካሊ።
እ ካሊ?
አዎ፣ ምን ነው?
ወግ።
አይ አጠራርሽ ገርሞኝ ነው።
እኔ ማለት ነገር ለፍለፍ ያለው አንተ ካሊ የሚለውን ብቻ ነው የሰማኸው። ስሜ ራስ አይደል እንዴ? ማን ይወስድብሃል?
እንዴ አንቺ በቃ ምንም ነገር አትረሺማ።
እንዲህ ነበር መጀመሪያ ቀን አቆላምጠህ ቆሌን የገፈፍከው። እሰይ ብድሬ መለስኩ።
የሆነሽ እብድ የት ሆነሽ ነው?
ምን ነው ፈለግከኝ?
አዎ እባክሽ ትንሽ ደብሮኛል።
ምን ነው? ምን ተፈጠረ?
እሱን ስንገናኝ እነግርሻለሁ። የት ነሽ? የት ልምጣ? ኦ እሺ፣ አውቀዋለሁ። በቃ መጣ፣ እዛው እንገናኛለን።
ማን ነው?
ሪቾ ነች። Hello ሪቾ።
ዴቭ።
ወይ።
አለህ?
አለሁ። እኔማ ምን ሆናለሁ ብለሽ ነው?
ዴቭ፣ አንድ ነገር በጋራ አስበን ነበር ስለ ነጃት።
የምር እንዴ? አሪፍ ሀሳብ ከሆነማ በጣም አሪፍ ነዋ። እንደውም ከጭንቀት ገላገላችሁኝ እኮ። ምንድን ነው?
ዴቭ፣ ምንም ሆነ ምንም ሚኪ መስማት እንዳለበት ታውቃለህ።
አዎ አውቃለሁ። እና?
እናማ ከሌላው አንተ ትሻላለህ። ለሚኪ እንድትነግረው ነበር ያሰብነው።
ምን?
ዴቭ፣ አንድ ሊነግረው የሚገባ ሰው መኖሩ የግድ ነው።
እና እኔ ነኝ እንዲህ መሆን ያለብኝ?
ሌላ የተሻለ አማራጭ ምንም የለማ ዴቭ።
ወይ ጣጣ። እሺ በቃ እደውልልሻለሁ።
እሺ።
Hello ሄዊ።
እንዴ አንተ በህይወት አለህ?
አለሁልሽ። ሄዊ፣ ለአንድ ትልቅ ጉዳይ በጣም ፈልጌሽ ነበር።
ምን ነው ችግር አለ እንዴ?
ከቻልሽ ሚኪን ከማግኘትሽ በፊት ቢሆን ደስ ይለኛል።
ምን ነው ሚኪ የሆነ ነገር አለ እንዴ ዴቭ?
ሄዊ፣ እሱን በአካል እነግርሻለሁ። የት ነሽ? ልምጣ?
እኔ ኑሮ ከበደኝ እኔስ እንጃ ዘንድሮ፣ ለእኔ ካለሽ መቼም አይቀርም ውደጂኝ ብዬ ሙጥኝ አልልም። ለእኔ ካለሽ መቼም አይቀርም ውደጂኝ ብዬ ሙጥኛ።
እኔ ማነኝ?
በዓለም አንደኛ ቀበጧ ሴት። አንቺ ሴትዮ ደግሞ ምን አይነት አመጣጥ ነው ያለሽ? በቃ ይሄን የቱርክና ህንድ romance ፊልም ያየሽ እኛ ጋር ብታገብር ያመሻላ። ቆይ አሁን ደንግጬ ጆሮ ግንድሽን ብዬሽ ቢሆንስ?
ኧረ እባክህ ታሳክመኛለህ።
እብድ።
ደግሞ ምን ሆነህ ነው የነበረክ?
ተይው እባክሽ ሳምሪ፣ እሱን እንርሳው። እኔ እንድንገናኝ የፈለግኩት አንድም እሱን ለመርሳት ነው።
እና ተነሳ ለመርሳት ከፈለክ።
ማለት የልብ
የትም እዚሁ ነን፣ ብቻ ተነስ።
ወይ ጣጣ። እሺ ተነሳሁልሽ።
ላንቺ ተስማምቶ ቁንጅና ራሱ
ምንድን ነው?
እጄን ያዘኝ።
ማለት?
ወይ አሻንጉሊቴ ገብቶሃል፣ አታድርቀኝ። እንደሱ አይደለም፣ እንደኔ አጠልፍ ያዘ።
እንደዚህ?
አዎ።
አንቺ ቀበጥ ብቻ እንደ ልጅ አሽከርክርትኝ እንዳይሆን።
ማሚ ልጅ እያለሁ እዚህ እያጫወተች ነበር ሀሳቤ የምታስረሳኝ። በል አሁን ሌላ ወሬ ሳታወራ ዝም ብለህ ተሽከርከር። ብታይ ማሚ በዚህ ጨዋታ ውስጥ ዓለም ትረጂበታለሽ ትለኝ ነበር።
ማለት እንዴት?
ለምሳሌ አሁን ምን እያደረግን ነው?
እንደ ሕፃን እየተጃጃልን።
እሺ ሌላስ?
እየተሽከረከርን።
ትክክል። አሁን ይሄ ማለት የጊዜና የችግራችን ምሳሌ ነው። መሽከርከራችን ጊዜ ሲሆን እያንዳንዱ የምናልፋቸው ቦታዎች ደግሞ የችግሮቻችን ምሳሌ ናቸው። አሁን ፍጥነታችንን እንጨምር። አየህ ካሊ፣ ልክ እንደዚህ ጊዜ በፍጥነት በሄደ ቁጥር ለአንተ አይመስልም እንጂ ከአንዱ ችግር አልፎ ወደ ሌላ ሳታስበው ተሻግረህ ራስን ታገኘዋለህ። አየህ፣ አሁን ካለህበት ቦታ በፍጥነት እያለፍክ ወደ ሌላ ቦታ እየተሻገርክ ነው። ቅድም በእኔ ቦታ ነበር፣ እኔ ደግሞ አሁን ያለህበት ቦታ። አሁን ግን በተገላብጦሽ ሆነ ነው። መልሰንም ወደ ቀድሞ ቦታችን እንመለሳለን። መልሰንም እናልፋለን።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ ቁንጅና ነሽ ውበት ነፍስ ሕይወትም ዘርቶ መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ።
አየህ፣ ከችግር ስትወጣ መልስ እንደገና በሌላ ችግር ብትያዝም ድጋሚ ድጋሚ መልሶ መውጣት እንዳለ እንድታስብ ነው ይሄን ጨዋታ ያጫወትኩ።
ይገርማል ሳምሪ፣ ይህ ሁሉ ቃል ካንቺ ነው የወጣው?
ምነው ገረመህ አሻንጉሊቴ?
እንዴት አይገርመኝ ቀበጤ። በአንዴ ከዛ ባህሪ ወደዚህ ተለወጠ ሳገኝ ምን ልበል ታዲያ?
አልተለወጥኩም። አሁንም ደከመኝ ሰለቸኝ ሳልል አንተም ማቃጠሌን አላቆምም። እሺ
ሳምሪ።
ወይ?
ያኔ class እያለን ግን ሻርክ የመንበርንም አምጪው እያሉ ሲያስቸግሩሽ ነበር። ምነው መጠየቅ የሌለብኝ ጥያቄ ጠየቅኩ እንዴ?
ካሊ፣ እናቴ የሞተችው ቅርብ ጊዜ ነው። ከዛ በኋላ ያለኝ daddy ብቻ ነው። በጣም ነው የምወደው፣ በጣም። ያኔ እነ ሻርክ ጋር ያገኘኸኝ ጊዜ ትንሽ depression ውስጥ ገብቼ ነበር። ምናልባት እሱ ካረጋጋኝ ብዬ አንዴ ተቀብያቸው ተጠቀምኩኝ። እጄ ላይም ብዙ ብር ስላልነበረኝ ግማሹን ሰጧቸውና ግማሹን አመጣላቸዋለሁ ብዬ ጠፋሁ።
ከዛስ?
ከዛማ ያኔ እንደዛ ይዘው ካስፈራሩኝ በኋላ አጠገባቸውም ድርሽ ብዬ አላውቅም።
ቆይ ግን ታዲያ እንዴት ሱስ አይሆንብሽ?
ያኔ እኮ ስቀብጥ ነው እንጂ የመጠቀም ልምድ አልነበረኝም። አንዴ ሳደርገውም daddy ን የከዳው ያህል ተሰማኝና ተውኩ።
ወይ ፈጣሪ! አንቺ ልጅ እንደዚህ ማገናዘብ ትችላለሽ ማለት ነው። እኔ እኮ ዝም ብለሽ በግ ነበር መስኝ።
አንተ።
ምንድን ነው ዴቭ? አስጨነከኝ እኮ።
ኧረ ቆይ እስኪ ቢያንስ ልቀመጥ።
እሺ ምንድን ነው?
ኢዊ፣ ሚኪ መታደግ ያለብን ችግር ውስጥ ሊገባ ነው።
ማለት ሚኪ ምን ሆነ?
ነጃት መጣች።
እ?
አዎ ኢዊ፣ ነጃት መጣች።
እሺ ይሁን ታዲያ ምንድን ነው ሚኪን ችግር ውስጥ የሚያስገባው? ይሄ እኮ ለእሱ አሪፍ ዜና ነው። እስካሁን ሲጠብቃት አልነበር እንዴ? ብታይ እኮ እንዴት እንደሚያሳዝን አንድም ቀን አብሮ ያሳለፉበት ቦታ ቀርቶ አያውቅም።
ኢዊ እስኪ አንዴ ስሚ፣ ነጃት በዊልቸር ነው የመጣችው።
ምን?
አዎ እስካሁን ደግሞ ሚኪ አላወቅም እና
አንቺ ንገሪው እንዳትለኝ አላደርገውም።
እንደሱ ሳይሆን የሆነ ቦታ እንቀጣጠርና ሚኪን ሳይጠረጥር ይዘሽ ትመጫለሽ። ከዛ እናገናኘውና የቀረውን ፈጣሪ ያውቃል።
ዳዊት በጣም ከባድ እኮ ነው።
አውቃለሁ፣ ግን ምንም ምርጫ የለንም። Hello።
ይዊ ሰላም ነው?
አለሁ። ሰላም ነው። ምን ነው?
ጨዋታሽ ጠፋሳ፣ ጭር ብለሻል። ምንድን ነው አሞሻል እንዴ?
ኧረ አላመመኝም። አንድ ነገር ሰምቼ ነው።
ምን?
ሚኪ እምቢ የማትለኝ ከሆነ አንድ ቦታ እንሂድ።
አንቺ ጠይቀሽኝ እምቢ ብዬሽ ማውቀው ነገር አለ እንዴ?
ኧረ ባለፈው walk እንሂድ ስላላስለፋኝ።
አታስቢ፣ አሁን አላስለፋሽም። ግን ወዴት ነው የምንሄደው?
አንድ ቦታ ስንደርስ ታየዋለህ።
እሺ በቃ።
ይቅርታ እህቴ ዛህራ፣ ምን ነው የተፈጠረ ነገር አለ እንዴ?
አይ ሰላም ነው ዳዊት፣ አታስብ።
ምን ነው ታዲያ ለምን ፈልገሽኝ ነው?
ይኸውልህ ምን መሰለ ዳዊት፣ የፈለግኩ ነጃትን አደራ ልሰጥ ነው።
እንግዲያውስ የተሳሳተ ሰው ነው የመረጥሽው። አይ ምን አቅም አለኝና አደራ እቀበላለሁ ብለሽ ነው። በዛ ላይ ከኔ ይልቅ እኮ ከማንም በተሻለ መልኩ የነጃትን ነገር ለሚኪ እንጂ ለእኔ አይደለም እኮ አደራ መስጠት ያለበት።
ከሚኪ ጋር ጥሩ ቅርበት እንደነበራቸው አውቃለሁ። ነገር ግን ሚኪ እስከሚረጋጋ ድረስ ለእሱ አይደለም ለራሱ አይሆንም። ለዚህ ነው በአሁኑ ሰዓት የተረጋጋ ሰው ያስፈልጋታል።
ቆይ ግን ምን ተፈጥሮ ነው እንዲህ ሆነችው?
እሱ አይደል ትልቁ ሞኝነቴ። ነጃትን ወደ አረብ ሀገር የላኳት እኔ ነኝ። ለዚያውም ባዳ ከሆነው ስግብግቡ ባለቤቴ ጋር አብሬ። እዛም በሄደችበት በወራት ውስጥ ጥሩ ቤት አግኝታ እኛንም መርዳት ብትጀምርም አንድ ቀን ድንገት በሰራችው ትንሽ ስህተት አሰሪዋ ያለ ርህራሄ ከስምንተኛ ፎቅ ላይ ገፍትራ ጣለቻትና ሙሉ አድርገን የሰጠናትን ልጅ አጉድላ ላከችልን። እኔም ለራሴና ለቤተሰቤ ተስገብግቤና ታውሬ ትንሿን የዋህ እርግብ እህቴን ልክ ለዚህ ያበቋት። ይኸው ጸጸቱ ሊበላኝ ደርሷል። በስተመጨረሻ ሲመረኝና ብቻዬን ለመቋቋም ቢያቅተኝ እኮ ነው እናንተ ጋር መምጣቴ።
አይዞሽ አትጨነቂ። አሁን ሁሉም አልፏል። አንዴም የሆነ ሆኗል፣ መመለስ አንችልም። ግን ሐኪም ቤት ምን አሏት?
አዎ ዳዊት፣ አንድም የፈለግኩ ለዚህ ነው። ሐኪሟም ጭንቀት ሊያገኛት አይገባም ስላለ ቤት ከምትቀመጥ ከእናንተ ጋር ብታሳልፍ ይሻላል በሚል ነው እናንተ ጋር ያመጣኋት። ሌላው ደግሞ
ይቅርታ እህቴ፣ በፍጥነት መሄድ አለብን።
ምን ነው? ምን አጋጠመ?
አንድ ሚኪ የምትቀርበው ልጅ ነበረች እና ሚኪን ይዛ እንድትመጣ አድርጌ ነበር እና አሁን እሷ ነች እየመጣ ነው ብላ መልእክት ላከችልኝ። ሚኪማ እንዳይቷት ይረፈው መቆየቱ ምንም አይፈይድም ብለን።
ጥሩ አድርጓቸዋል። እንግዲያውስ ነጃትን ላምጣታ።
አዎ ከሚኪ በፊት ቀድመን መድረስ አለብን።
ጥሩ እሺ፣ እንሂድ።
አንቺ ማውቀው ቦታ ልታመጭኝ ነው እንዴ? እንደ አደገኛ ነገር የምንሄድበት ቦታ አለ ምናምን ያልሽው?
ዳዊት፣ እኔ ከዚህ በላይ እዚህ መቆየት አልችልም። አልሆነልኝም።
ሂዊ፣ ምንም ማድረግ አንችልም። ልትቆይ ግድ ነው። ብቻዬን አይሆንም።
ሰዎች ምንድን ነው? ምን እየተፈጠረ ነው?
ሚኪ፣ አንድ ልናገናኘው የምንፈልገው ሰው አለ።
ማን ነው? አይሆንም። ነጃት፣
አንቺን ሲያምሽ ውሎ ካደረ የኔም ልብ ረግቶ ምኑን ኖረ? ያንቺ ጤና ሲጎል
ምን ሆንሽብኝ? እኔና ምን ሆንሽብኝ ውዴ? ሙሉ አድርጌ ልኬላቸው ማነው አጉድሎ የላከብኝ?
ይቅርታ፣ ማነህ አንተ?
ምኑን ኖረ? ያንቺ ጤና ሲጎል የኔም ይጎላል፣ የነገው ሰላሜ ይበተናል።
ማነህ?
በይኑሪ ለይለኔ ከጭንቀት ከስቃይ እፎይ ብለሽ ከጎኔ፣ ግድ ይለኛል መውደዴ አንጀቴ ሆዴ ደርሷ ካሽ ክፎ ጸጋ በረከትን ያዝንብልሽ በጤና ከዚህ በላይ የምለው ምንሳለና ጎኔን አመመኝ ስትይ እኔንም ይሰማኛል። ልቤን ተሰማኝ ስትይ የኔም ልብ ይሸበራል። ያንቺን ስቃይ ለኔ ያርገው ከማለት ሌላ ቃል የለኝም በእውነትም። አንቺን ሲያምሽ ውሎ ካደረ የኔም ልብ ረግቶ ምኑን ኖረ ያንቺ።